ሰላም ውድ ቤተሰቦቻችን፣ ሁለተኛው የዩቲዩብ ቻናላችን ወቅታዊ መረጃዎችን ከስር ከስር፣ በተለይም ወቅቱ የዝውውር ስለሆነ ከዝውውር ጋር የተያያዙ መረጃዎችን በትላላቅ ክለቦች፣ በተወዳጁ የእንግሊዝ ፕሪሚየር ሊግና በአውሮፓ ያሉ ትልልቅ የሚባሉ ዝውውሮችን በመረጃ ክፍለ ጊዜያችን የምታደምጡበት ቻናል ላይ ትገኛላችሁ። ዛሬም በተወዳጁ የእንግሊዝ ፕሪሚየር ሊግ ላይ ትኩረት እናደርግና በተለይም በተለምዶ top six የሚባሉ ቡድኖች ትኩረታችን ሆኖ ማንቸስተር ዩናይትድ አብዮት ከየት ወዴት እየሄደ ነው? በሌሎች ውስጥ ትልልቅ ክለቦች እንደ አርሰናል ያለ ቡድን ለ2 ተከታታይ ዓመታት ከጫፍ ደርሶ ያጣውን ዋንጫ ለማሳካት ከሪካርዶ ካላፊዮሪን ዝውውር በኋላ ሌሎቹስ ኢላማዎች? ሊቨርፑል አንድም ተጫዋች አላስፈረመም እስካሁን፣ ግን ምን እየጠበቀ ነው ሊቨርፑል ከመጋረጃ ጀርባ እየተባለ ነው። የሊቨርፑል ደጋፊዎች ይህ መጋረጃ መች ነው የሚቀደደው እያሉ ነው። ቼልሲ አልተቻለም። በአጠቃላይ በዘንድሮ የውድድር መድረክ በርካታ ተጫዋቾችን እያስፈረመ ነው። ግማሾቹን ለእህት ክለቡ ስትራስቡርግ እየሰጠ እንደሆነ ይታወቃል። በክለቡ የሚቀጥሉ አሉ። ግን አሁንም የቼልሲ ፍላጎት አልበረደም። ሌሎችንም ተጫዋች በማምጣት ሂደት ላይ ነው። ሲቲ ኬቨን ደብሮይናን ያጣል አያጣም የሰሞኑ ትልቁ ውዝግብ ነበረ። እስካሁን ምንም አይነት ምላሽ የለም። ግን ከሲቲ ተጫዋቾችን ለመግዛት የአረቦቹ ክለቦች እየተንቀሳቀሱም እንደሆነ ይታወቃል። ማንቸስተር ዩናይትድ ግን በብዙዎች አሁን መተማመን መጥቷል። ያው እግር ኳሳዊ ነገሩን እስካሁን አልተመለከትንም። ሜዳ ላይ ገና ብዙ ነገር ልንመለከት ይገባል። የመጡ ተጫዋቾችንም እንግዲህ በነበሩበት ክለብ እንጂ በዩናይትድ ያላቸውን effect ገና አልተመለከትንም እና ሜዳ ላይ ተጫዋቾቹ የሚያመጡት ነገር ይጠበቃል። ግን የዩናይትድ ስነልቦና በደንብ የተመለሰ ይመስላል። አሁን ጥያቄው ከኤሪክ ቴን ሃግ ጋር ዩናይትድ የተመኛትን የፕሪሚየር ሊግ ዋንጫ ከ12 ከ13 ዓመት በኋላ ዳግም ወደ ቤቱ ይመልሰዋል ወይ? 21ኛው ክብር መሳኪያዋ ይህ ዓመት አሊያስ በሚቀጥሉት ጥቂት ዓመታት ውስጥ በአጠቃላይ ማንቸስተር ዩናይትድ አብዮት ከየት ወዴት? በዝውውር መስኮቱ ሶስተኛውና አራተኛው ፈራሚ፣ በአርሰናል በኩል ደግሞ ያው የዴቪድ ራያን አንቆጥረውም እንጂ ዴቪድ ራያ ራሱ ዘንድሮ የፈረመ ግብ ጠባቂ ነው በውሰት ስለነበረ። ዩሊያን ቲምበር ከጉዳት ተመልሷል። ሪካርዶ ካላፊዮሪ ተመልሷል። So አርሰናል መከላከልና ግብ ጠባቂ ላይ አጥብቆ ሰርቷል። የሚጠበቅበት 9 ቁጥር አለ። በአጠቃላይ ውድ ቤተሰቦቻችን እንደዚህ አይነት መረጃዎችን እያነሳን ሊጠናቀቁ ከጫፍ የደረሱና በዝውውር መስኮቱ አዳዲስ መረጃዎችን እያደመጣችሁ ከኛ ጋር ቆይታ ታደርጋላችሁ። Like፣ subscribe እና share ማድረግ ግን እንዳይረሳ ውድ ቤተሰቦቻችን። አጠር አጠር ያሉ መረጃዎችን አስቀድመን ለማድረስ ያክል ውድ ቤተሰቦቻችን የ pre-season ጨዋታዎች እየተካሄዱ እንደሆነ ይታወቃል። ያው በ pre-season ጨዋታ ላይ ግን ሀገራቸውን በተለይም በኮፓ አሜሪካና በአውሮፓ ዋንጫ ያገለገሉ ተጫዋቾች እንደማይገኙ ተረጋግጧል። ከአርሰናል ጋር በርከት ያሉ የእንግሊዝ ብሔራዊ ቡድን ተጫዋቾች ግብ ጠባቂው አሮን ራምስዴል፣ ቡካዮ ሳካና ዴክላን ራይስ፣ በባየር ሙኒክ በኩል ደግሞ እንግሊዛዊ የፊት መስመር አጥቂ ሃሪ ኬን የቀድሞ ክለቡን ቶትንሃምን በተቃራኒ መለያ የመግጠም እድሉ እንግዲህ አልተሳካለትም። ስለሆነም በኮፓ አሜሪካና በአውሮፓ ዋንጫ ግማሽ ፍጻሜ፣ ሩብ ፍጻሜ እስከ ፍጻሜ የደረሱ ተጫዋቾች አሁንም ለክለቦቻቸው ግልጋሎት መስጠት አልቻሉም። ከዛም በተጨማሪ ውድ ቤተሰቦቻችን በዝውውር መስኮቱ የፕሪሚየር ሊግ ክለቦች አስቶን ቪላ፣ ዌስትሃም ዩናይትድ በስፋት በስፋት በፕሪሚየር ሊጉ በደንብ እየተንቀሳቀሱ ነው። አማዱ ኦናናም ከኤቨርተን ወደ አስቶን ቪላ ዝውውሩ እንደተጠናቀቀ ይታወቃል። ወገብ ላይም ያሉ ቡድኖች በዝውውር መስኮቱ እንደዚሁ ተጠምደው ነው የሚገኙት። ከማንቸስተር ሲቲ ጋር በተያያዘ ኬቨን ደብሮይና እዚህ ዝርዝር ውስጥ እንደሌለበት በዜናው ቻናላችን አደርሰናቸዋል። ግብ ጠባቂውን ኤደርሰን ሞራይስን ማዛወር ሂደት ላይ ግን ውድ ቤተሰቦቻችን ዛሬም ድርድሮች እየተካሄዱ ናቸው። 30 ሚሊዮን ፓውንዱ ውድቅ ከተደረገ በኋላ ሌሎችም ጥያቄዎች እንደሚቀርቡ ተረጋግጧል እና ሲቲ ከሚገዛው ተጫዋች ያው ሳቪዮን አንድ አስፈርሟል። በእርግጥ ቀድሞ የፈረመ ተጫዋች ነው። ያው የፊርማ ስነስርዓትና የትውውቅ ስነስርዓቱ ነው እንጂ የተካሄደው almost ጥር ላይ የተጠናቀቀ ዝውውር ነው ሳቪዮ። ስለሆነም ሲቲ እንደ አዲስ ፈራሚ ለክለቡ ይተዋወቅ እንጂ ቆየት ያለ ተጫዋች ነው። ሲቲ ከሚያስፈርማቸው ተጫዋቾች የሚለቃቸው ተጫዋቾች more ትኩረትን ይስባሉ ተብሎ ነው የሚጠበቅ። ያው በእነሱ ቦታ ላይ ነው ተጫዋችም ከመጣ ማንቸስተር ሲቲ ያመጣል ተብሎ የሚጠበቀው። ግን በዝውውር መስኮቱ ላይ የሚለቃቸው ተጫዋቾች አሉ። ትላንትና ካስፈረመው ተጫዋች በኋላ እነ አልፊ ጊልክረስት በርካታ ፈላጊ ክለቦች አሏቸው። በእንግሊዝ ምድር ላይ ፕሪስተን እና ሼፊልድ ዩናይትድ ፈልገውታል። ስለሆነም ወደ አሜሪካ አይጓዝም፣ ቼልሲን በውሰት ይለቃል ማለት ነው። ወደ አሜሪካ ከሚጓዘው Pre-season ቡድን ውስጥ ተቀንሶ ዝውውሩን እዚሁ እንዲፈጽም ተደርጓል። ትሬቮ ቻሎባም ቼልሲን እንደሚለቅ ተረጋግጧል። ውድ ቤተሰቦቻችን፣ ትሬቮ ቻሎባ በርካታ ፈላጊዎች ነበሩት። ስሙ እንደውም ካስታወሳችሁ ከማንቸስተር ዩናይትድ ጋር ሲያያዝ እንደነበረ ይታወቃል። እንግሊዝ የመሃል ሜዳ ተከላካይ ትሬቮ ቻሎባ ከቼልሲ ጋር ለቅድመ ውድድር ዝግጅት ወደ አሜሪካ እንደማያመራ ተገልጿል። ሰማዮቹ ተጫዋቹ ለቅድመ ውድድር ዝግጅት ወደ አሜሪካ እንደማያመራና በቤቱ እንዲቆይ እንደነገሩት ተነግሯል። የ4 ዓመቱ ተከላካይ ትሬቮ ቻሎባ በዚህ ክረምት የተጫዋች ዝውውር መስኮት ቼልሲን ይለቃል ተብሎ ይጠበቃል። ቼልሲ ትሬቮ ቻሎባን በሚጫወትበት ቦታ ባሏቸው ተጫዋቾች ደስተኛ ናቸው። ስለሆነም እሱ ይለቃል ተብሏል። ግን ወደ ዩናይትድ ይመጣል የሚለው ነገር የዝውውር መስኮቱ ሲከፈት አካባቢ የነበረ የ rumor መረጃዎች ናቸው። ከዛ በኋላ ማንቸስተር ዩናይትድ ልምድ ያላቸው፣ በጣም ጥራት ያላቸው፣ በአውሮፓ በትልቅ ደረጃ መጫወት የሚችሉና እየተጫወቱ ያሉ ተጫዋቾች ላይ ትኩረት አድርጓል። አንዱን ሌኒ ዮሮን አስፈርሟል። የማቲያስ ዴላይት እና የጀሬድ ብሬንዝዋይትን ጉዳይ እንመለሳለን በዩናይትድ መረጃችን፣ እነሱ ላይ እየሰራባቸው ስለሆነ ማለት ነው። ሌላ ቼልሲ ተጫዋችም አስፈርሟል። ያው ምንም እንኳን ለእህት ክለቡ ስትራስቡርግ ቢሰጠውም በ8.5 ሚሊየን ዶላር ነው። ቼልሲ የአሜሪካውን ወጣት የግራ መስመር ተጫዋች ካሌብ ዊሊን ከአታላንታ ዩናይትድ ማስፈረማቸው እንደዚሁ የተረጋገጠው። ከሊቨርፑል ጋር በተያያዘ ውድ ቤተሰቦቻችን፣ ቢቢሲ ስፖርት አንድ መረጃን ይዞ ወጥቶ እየተመለከትኩት ነበረ። ይኸውም ሊቨርፑል ምናልባትም በሚቀጥሉት 7 ቀናት ውስጥ ምንም አይነት ዝውውር እንደማይፈጽም አረጋግጫለሁ የሚል መረጃን ቢቢሲ ስፖርት ይዞት ወጥቷል። ምናልባትም አሁን ላይ ሊቨርፑል እያደረገ ካለው ድርድር አንጻር በዚህ ሳምንት ሊጠናቀቅ የሚችል አንድም ዝውውር የለም ብሏል። በ rumor ደረጃ ግን በርካታ ስሞች አሉ ከቼልሲ ጋር፣ እነ ጎንካሎ ኢናሲዮ ከሊቨርፑል ጋር ስማቸው እየተያዙ ያሉ ተጫዋቾች እንደሆኑ ይታወቃል። ትላንትና በስኩዋክ ቁጥራዊ መረጃ ሳላህን መተካት የሚችለው ጃፓናዊ ታኬፉሳ ኩቦ ነው ከተባለ በኋላ በርካቶች ስሙን አያያዙት እንጂ ሊቨርፑል እዚህ ዝውውር ላይ ምንም አይነት ስራ አልሰራም። ውድ ቤተሰቦቻችን፣ በእርግጥ ይሄንን ተጫዋች ከሪያል ሶሴዳድ ለማምጣት ሊቨርፑል ከዘንድሮ ይልቅ እንደውም ባለፈው ክረምት ላይ እንቅስቃሴዎችን ሲያደርግ ነበርና በፍጹም እዚህ ዝውውር ላይ አልሰራበትም ነው የተባለው። ግን ስኩዋክ ቁጥራዊ መረጃዎችን በማውጣት ይታወቃልና ቁጥራዊ መረጃዎችን ካነጻጸረ በኋላ ትክክለኛ ለሳላህ ሊቨርፑል ተተኪ ከፈለገ ታኬፉሳ ኩቦ ትክክለኛ ተተኪ ይሆናል ብሏል። ይህ ዝውውር ግን ለመፈጸም ብዙ ውስብስብ ነገሮች ይጠብቁታል ሊቨርፑል። በዚህ ዝውውር ውስጥ የሪያል ማድሪድም እጅ ስላለበት ትንሽ ነገሩ አስቸጋሪ ነው። ለሊቨርፑልም ተጫዋቹን ውድ ይሆንበታል ተብሎ ነው የሚጠበቀው፣ 50 percent ኡን ድርሻ ሪያል ማድሪድ ስለሚወስደው ማለት ነው። ከአርሰናል ጋር በተያያዘ ውድ ቤተሰቦቻችን፣ አርሰናል ያው የሪካርዶ ካላፊዮሪን ስምምነት ከጨረሰ በኋላ የወረቀት ስራዎቹ ተጠናቀዋል። አሁን የቀሩት ነገሮች ወደ ለንደን መጥቶ የሕክምና ምርመራው ማድረግና በይፋ ፊርማውን ማኖር ነው። ሮማዎች ያው በዜናው ቻናላችን በጣም አነጋጋሪውን ክሳቸውን አድርሰናችሁ ነበረ። ያው የሚከሱት ደግሞ ባዜልን ነው። በእርግጥ ቦሎኛን አይደለም። ከቦሎኛ የምታገኙትን የሪካርዶ ካላፊዮሪን 50% ድርሻ ላይ 40 በመቶኛውን ለእኛ ትሰጡናላችሁ የቀደመ ውል ስላለን የሚል ክስ አንስተው ነበር። ምንም አይነት ጫና ዝውውሩ ላይ አይፈጥርም። ያው ምክንያቱም ከቦሎኛ ጋር የተያያዘ ጉዳይ አይደለም። ባዜል ነው ይሄንን ክፍያ አልከፍልም ከፍላለሁ ብሎ ወደ ስፖርት ገላጋይ ፍርድ ቤት የሚያመራው። ከዛ ውጭ ግን ምንም አይነት ዝውውሩ ላይ የሚያመጣው እንከን የለም። ተጫዋቹ ከቦሎኛ ስም ዝርዝር ውጭም እንደተሰረዘ ይታወቃል። በ pre-season ጨዋታም ላይ ወደ አሜሪካ በሚጓዘው ቡድን ላይ ከነ ኤዲ ኒኬታ፣ ኤሚል ስሚዝሮ እንዲሁም ሪስ ኔልሰን ቡድኑ ይለቃሉ ቢባልም እንዳመሩ ይታወቃል። ሰሞኑን በነበረም የዝግ ስቴዲየም ጨዋታ ላይ ኤዲ ኒኬታ ተሰልፎ ተጫውቷል፣ assist አድርጓል። ኤሚል ስሚዝሮ ተቀይሮ ገብቶ በ3 ደቂቃ ግብ እንዳስቆጠረ እናስታውሳለን። ብዙ የሚታማው ጋብርኤል ጀሱስም ከኤዲ ኒኬታ ያገኛትን ኳስ ቆንጆ አጨራረስ ነበር ያስቆጠራት። ያው የ9 ቁጥር አጥቂ ግን አርሰናል ማምጣት እንዳለበት ምንም ጥያቄ ውስጥ የሚገባ ነገር አይደለም። አንድ ቡድን ዋንጫ ከፈለገ 9 ቁጥር አጥቂ፣ እሱም ደግሞ በ season ኡ በፕሪሚየር ሊግ ጨዋታ እስከ 20 ግቦችን ማስቆጠር የሚችል ተጫዋች እንደሚያስፈልግ ምንም ጥያቄ የለውም። ሲቲ ባለፉት 2 ዓመታት ዋንጫ ሲያነሳ ኤርሊንግ ብሮት ሃላንድ ምን ያህል ግብ እንዳስቆጠረ እናስታውሳለን። በእርግጥ ሃሪ ኬን ከፍተኛ ግብ አስቆጣሪ ሆኖ የጨረሰባቸው season ኦች ነበሩ፣ ግን ቶትናም እንደ ቡድን የዋንጫ ቡድን አልነበረም። አርሰናል አሁን በርካቶች ለዋንጫ ቅድመ ግምት የሚሰጡት ቡድን እንደሆነ ይታወቃል። ስኮር 19 42 በመቶን ለማንቸስተር ሲቲ የዘንድሮ የ2024/25 ዋንጫን ከሰጠ በኋላ የማሸነፍ ግምቱን 30 በመቶን።
አርሰናል እንደሰጠ ይታወቃል። ለሊቨርፑል 12% አካባቢ ነው የሰጠው። 4% ለማንቸስተር ዩናይትድ እና ለቼልሲ እንደሰጠ ይታወቃልና አርሰናል አሁን ለዋንጫ የሚገመት ቡድን ሆኗል ማለት ነው። ስለዚህ የቀረው ነገር አርሰናል በእንደዚህ አይነት ደረጃ ለዋንጫ የሚገመት፣ የአውሮፓ ሻምፒዮንስ ሊግ ሲተሳተፍ የሚገመት አይነት ቡድን ከሆነ የቀረው ነገር ዋንጫ ማንሳት ነው ማለት ነው። ዋንጫውን ለማንሳት ታዲያ የፊት መስመር አጥቂ 9 ቁጥር እንደሚቀረው የተጠናቀቁት የውድድር ዓመታት ማሳያ ናቸው። በፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ከአርሰናል መካተት አልቻለም። በጣም የረጅም ጊዜ ታሪክ ነው። አርሰናል ከፍተኛ ግብ አስቆጣሪን ካስመዘገበ ምናልባት እነ ፒየር ኤምሪክ ኦባሜያንግ በነበሩ ሰዓት የተወሰነ መነቃቃት ነበረ። በዚህ ረገድ ግን በትክክል አርሰናል ጨራሽ 9 ቁጥር ያስፈልገዋል። በዚህ ላይ እንደሚሰሩ በእርግጥ ማይከል አርቴታ አረጋግጠዋል። ይህ አጥቂ ግን አሁንም ግልጽ ሊሆን አልቻለም። ከቤንጃሚን ሼሽኮ በኋላ አርሰናል በስፋት ከበርካታ አጥቂዎች ጋር ስማቸው ቢያያዝም የቤንጃሚን ሼሽኮን ያክል ግን የሰሩበት የለም። ማይክል ሜሪኖን ለልምድ ይፈልጉታል። እነ ቶማስ ፓርቴ ላይ መተማመን በጣም አስቸጋሪ ነው ከሚያጋጥማቸው ጉዳት አንጻርና ማይክል ሞሪኒዮን ምናልባትም አርሰናል ከ25 ዓመት በታች ነው የማስፈረም ልምድ ያለው። አንድ ህጉን ጥሶ የ28 ዓመት የአማካይ ስፍራ ተጫዋች ለማምጣት ጥረት ሊያደርግ ይችላል ተብሎ ይጠበቃል። በአርሰናል በኩል እነኚህ ናቸው። ዋናው ትኩረታችን ማንቸስተር ዩናይትድ ነው። ውድ ቤተሰቦቻችን፣ ማንቸስተር ዩናይትድ ቤት አብዮቱ ሞቅ ሞቅ ብሏል። ራትክሊፍ ከመጡ በኋላ ማንም ያልጠበቀው ነገር እየተከናወነ እንደሆነ ምንም ጥያቄ የለውም። የበርካቶች ምኞት የነበሩት ሼክ ጃሲም ቢን አህመድ አልታኒ ቡድኑን ቢይዙት ከዚህ የተሻለ ነገር ያደርጉ ነበረው የሚለው ያው በጥያቄ ምልክት ውስጥ እናስቀምጠው፣ እርግጠኛ ሆኖ መናገር አይቻልም። ሰውየው ግን ዩናይትድን ይቀይሩት ነበረ። ሼክ ጃሲም ቢን አህመድ አልታኒም ረብጣ ብር ማፍሰሳቸው የሚቀር አይደለም። ራትክሊፍ እግር ኳስ አዊስ መንገድን ወይም ደግሞ financial fair play ህጉን ባከበረ ሂደት ወይም ደግሞ በ process የሚገነባ አይነት ቡድን እያሳዩን እንደሆነ ግን ምንም ጥያቄ የለውም። ዩናይትድ በጊዜ ሂደት እሳቸው መንበረ ስልጣኑን 25% ይዘው ያውም ደግሞ የእግር ኳስ 100% የመቆጣጠር ስልጣኑን ከገዙ በኋላ ግን ዩናይትድ ቤት ምንም ጥያቄ የለውም አብዮት ተጀምሯል። ከአስተዳደር ጀምሮ ሁሉ ነገር እየተቀየረ መጥቷል። ይህ አስተዳደር ደግሞ የመስራት ወኔው፣ የመስራት ሞራሉ በጣም አስገራሚ ነው። ዝውውሮችን ሰሞኑን የጨረሱበት መንገድ ሁለቱ ማሳያ ነው። ከዛ ውጪ ማንቸስተር ዩናይትድን የመደራደር አቅም የፈጠሩበት መንገድ በራሱ እጅግ እጅግ በጣም የተለየ ነው። ማንቸስተር ዩናይትድ ደጋፊዎች አሁን በደንብ የተነቃቁና ክለባችን ጨዋታዎቹ ተጀምረው እንዴት ያለ ጥንካሬ ይኖረዋል የሚለውን ጓጉተው እንዲጠብቁ ያደረጉ እንቅስቃሴዎችን በቡድኑ እየተመለከትን ነው። በዛ ላይ የሚደራደርበት አቅሙ ራሱ ከፍ ብሏል። ማንቸስተር ዩናይትድ የአውሮፓ ሻምፒዮንስ ሊግ ትኬትን ያውን ባልቆረጠበት፣ በአቋራጭ መንገድ ኤሮፕ ሊግን በገባበት ዓመት በእንደዚህ አይነት ደረጃ በአውሮፓ ትልልቅ ክለቦች ጋር ተፎካክሮ ተጫዋቾችን ማስፈረም፣ በፕሮጀክት እነኛን ተጫዋቾች ማሳመን መቻል፣ ያውም ያልተጋነነ የዝውውር ሂሳብና ያልተጋነነ ሳምንታዊ ደሞዝ በማቅረብ ማሳመን ከቻለ፣ ተጫዋቾቹ አምነው ከፈረሙ ዩናይትድ ቤት እውነትም የሚጠበቅ ለውጥ አለ ማለት ነው እና ደጋፊው ቢጓጓም አይገርምም። አዲሱ sporting director ዳን አሽዎርዝም በብዙ መከራና ውጣ ውረድ ነው ዩናይትድን የተቀላቀሉት። እሳቸውን ፈልገው ዩናይትድን ፈልጓቸው ኒውካስል ጉዳዩን እንግዲህ ሁለቱ አካላት መፈላለጋቸውን ካየ በኋላ ከፍ ያለ የዝውውር ሂሳብ ጠይቆ በስተመጨረሻም በብዙ ድርድር እንደመጡ ይታወቃልና ዳን አሽዎርዝ የፉልሃም ጨዋታ ላይ አጠቃላይ የማንቸስተር ዩናይትድ አዲሱ crew ይተዋወቃል ተብሎ ነው የሚጠበቀው። እሳቸውን በዛ ሰዓት ላይ ራሳቸውን ያስተዋውቃሉ ተብሎ ይጠበቃል። ግን ያነሱት ነጥብ እንዴት ለዩናይትድ ለመስራት እንደተዘጋጁ ነው። በተለይም ስኬትን በማንቸስተር ዩናይትድ ለማምጣት ምንም እናደርጋለን ብለዋል። በዩናይትድ የዓለማችን ግዙፉ እናም ትልቁም ቡድን ነው። ይህ ግን የስኬት መለኪያ የሆነም ሜዳ ላይ ብዙ የምንጠበቁብን ነገሮች አሉ እንደ ማንቸስተር ዩናይትድ ያለ ቡድን ሲኖርና ያንን form እንመልሳለን፣ ወደ ሀያልነቱ በደንብ እንመልሷለን፣ ማንም ቡድን ዩናይትድን መግጠም እንዳይፈልግ እናደርጋለን ብሏል። ካስታወሳችሁ የ2013ቱ በፊት የነበረው የማንቸስተር ዩናይትድ የሰር አሌክሳንደር ቻፕማን ፈርጉሰን ቡድን በጣም ባለዝና ነበረ። ጨዋታዎችን የሚያሸንፍበት መንገድ፣ የመልሶ ማጥቃቱ፣ በአጠቃላይ ዩናይትድን መግጠም ፈተና የነበረበት ሰዓት ነው። ሀያልነቱ ገናናነቱ ያኔ more የተሻለ ነበረ። አሁን ዩናይትድ ያኔ የገነባው ክብር ነው አሁን ላይ ያለው እንጂ ያኛው ዩናይትድ አይደለም። አሁን እነ ክሪስታል ፓላስ አራት ግብ አስቆጥሮ ያሸነፉት እንደነበረ ይታወቃል በተጠናቀቀ የውድድር ዓመት ላይ። እና እንደዚህ አይነት ቡድንን ወደ ነበረበት አስፈሪነት ለመመለስ እንሰራለን። ስኬታችንን መለኪያ ላይ ብቻ ነው ብሏል። የዓለማችን ምርጡን ቡድን ዳግም ስንገነባ ግን ጊዜ ያስፈልገናል፣ በአንድ ቀን በፍጹም አይመጣም ብሏል። ይህ ክረምት ብቻ ዩናይትድን ለመገንባት በቂ ነው ብዬ አላምንም፣ ግን አሁንም ለቡድኑ ጠቃሚ የሆኑ ተጫዋቾችን በየትኛውም መንገድ ተደራድረን እናመጣለን። በአንድ የዝውውር መስኮት ግን ያንን ገናናውን ማንቸስተር ዩናይትድ ድጋሜ መገንባት ያስቸግራል ብለዋል። በአንድ የዝውውር መስኮት ሌኒ የሮን እና ጆሹዋ ዜርኪዝን የተደራደሩበት መንገድ፣ በተለይም የሌኒ የሮን ዝውውር የጨረሱበት መንገድ በጣም እንዲደነቁ አድርጓቸዋል ዳን አሽዎርዝ። በእርግጥ እሱም ከመጣ በኋላም በዩናይትድ በጣም ደስተኛ መሆኑን ተናግሯል። ለዚህ ቡድን መጫወት ትልቅ ህልም ነው ብሏል። ያው በርካቶች ለማንቸስተር ዩናይትድ፣ ለአርሰናል፣ ለሊቨርፑል፣ ለቼልሲ ለዚህ ትልቅ ቡድኖች፣ አሁን በቅርብ ጊዜ ደግሞ ራሱን ሀያል ያደረገው ሲቲ፣ ሪያል ማድሪድ እንኳን በዓለም ደረጃ የትኛውም ተጫዋች ሊጫወትበት የሚመኘው ህልም የሆነ ክለብ እንደሆነ ይታወቃል። በርካቶች ትልልቅ ክለቦችን ጥለው ለማድሪድና ለባርሴሎና ፈርመው ተጫውተዋል። የአርሰናል፣ የማንቸስተር ዩናይትድ፣ የቼልሲ፣ የሊቨርፑል ተጫዋቾች በትልቁ መጠቀስ ይችላሉ። ባሻፈረኝ አሊያም ደግሞ ከክለቦቹ ጋር ረጅም ድርድር አድርገው ወደ እነኝህ ሪያል ማድሪድ እና ባርሴሎና እንዳመሩ ይታወቃል። እንደ ማንቸስተር ዩናይትድም ያለ ቡድን እንዳልኳችሁ በፕሪሚየር ሊጉ ሌሎች ሊጫወቱበት የሚሹት አይነት ክለብ ነው። ፈረንሳዊ ተከላካይ ሌኒ የሮም የማንቸስተር ዩናይትድ ተጫዋች መሆን ከልጅነቱ ጀምሮ ሲያስበው የነበረ ነገር እንደነበረ ተናግሯል። ያው የማይካደው ሀቅ የሪያል ማድሪድ ቀንደኛ ደጋፊ ነው። ለሪያል ማድሪድ መጫወትን ይመኛል። ምናልባት ገና 18 ዓመቱ ነው እና ሪያል ማድሪድ ኪሊያን ምባፔን በ25 ዓመቱ እንዳስፈረመው አይዘነጋም። ይህ ተጫዋች በማንቸስተር ዩናይትድ በሚቀጥሉት 7 ዓመታት ውስጥ በጣም በጥራት ከተጫወተ ሪያል ማድሪድ ትልቅ የዝውውር ሂሳብ ከፍሎም ሊወስደው የሚችል አይነት ተጫዋች ነውና በሪያል ማድሪድ የወደፊት ፍላጎት ላይ የተዘጋ ነገር አለ ለማለት ይከብዳል። አሁንም ተጫዋቹን ማግኘት የሚችሉበት አማራጭ ስላለን ነው። ሌኒ ዮሮም በጣም ደስተኛ ነኝ ብሏል። አሁን ከዳን አሽዎርዝ የማንቸስተር ዩናይትድ ደጋፊዎች የሚፈልጉት አንድ ነገር አለ። የብሩኖ ፈርናንዴዝን ኮንትራት እንዲያራዝም በርካታ የዩናይትድ ደጋፊዎች ይፈልጋሉ። ብሩኖ ፈርናንዴዝ በተለይም ከፓሪስ ሰን ጀርሜን ጋር ስሙ መያያዙ በበርካቶች መናፈሱን ተከትሎ ዩናይትድያን ስጋት ገብቷቸዋል። ፋብሪዚዮ ሮማኖ በእርግጥ አንድ ያጋራው መልእክት አለ። ብሩኖ ፈርናንዴዝ ላይ ፓሪስ ሰን ጀርሜን አሁን ላይ ምንም አይነት ስራ እየሰራ አይደለም። በፍላጎት ደረጃ ተጫዋቹን ይፈልጉታል። ጆዋ ኔቬዝ ዋነኛ ትኩረታቸው ነው፣ ተጫዋቹን ለማስፈረም ነው አሁን ላይ እየሰሩ ያሉት ብሏል። ግን ያ ማለት ብሩኖ ፈርናንዴዝ በዝርዝራቸው ውስጥ የለም ማለት አይደለም ብሏል። የትኛውም ክለብ ብሩኖ ፈርናንዴዝን ማግኘት አይጠላም። ባየር ሙኒክም ስማቸው እየተያዘ ይገኛል። በፍላጎት ደረጃ እንጂ እስካሁን ለማንቸስተር ዩናይትድ ይፋ ጥያቄ ያቀረበ የለም። ምናልባት ፋብሪዚዮ ሮማኖ አንድ ያረጋገጠው መረጃ ምንድን ነው? ብሩኖ ፈርናንዴዝ የዚህ የክረምት ዝውውርን ካለፈ ያለምንም ጥርጥር በማንቸስተር ዩናይትድ አዲስ ኮንትራት ይፈርማል። በተለይም አዲሶቹ ሰዎች እሱን ለማሳመን ብዙ ጥረት ያደርጋሉ ተብሎ ነው የሚጠበቀው። እንግዲህ አዳዲስ ተጫዋቾችን በእንደዚህ አይነት መንገድ አሳምኖ የመጣው የነ ዳን አሽዌዝ፣ የነ ጄሰን ዊልኮክስ ቡድን ይህንን ብሩኖ ፈርናንዴስን ከዩናይትድ እንዲወጣ ይፈቅዱለታል ተብሎ አይጠበቅም። ምናልባት ሳምንታዊ ደሞዝ ኮንትራቱን ሲያድስ ይጨመርለት በነበረው ይቀጥል ወይንስ ተጫዋቹ መቀነስ አለበት የሚለው ቀጣይ ፈተና የሚሆነው ድርድር ነው በዚህ ረገድና ግን ማንቸስተር ዩናይትድ ደጋፊዎች በየትኛውም አይነት መንገድ የብሩኖ ፈርናንዴዝ ዩናይትድን ጥሎ መውጣትን አይሻም አንድም ደጋፊ። ኤሪክ ቴንሃግም ካስታወሳችሁ ኮንትራታቸውን ሲፈርሙ አንድ ያስቀመጡት አንቀጽ ምንድነው? ብሩኖ ፈርናንዴዝን ነፃ ሚና ሰጥቶ እስከማጫወት ቡድኑ እንዲፈቅድለት ጭምር ነበረ እና እሳቸው የጠቀሱት ብሩኖ ፈርናንዴዝ ቁልፉ ተጫዋች መሆኑንም ተናግረዋል። ቡድኑንም አብዛኛውን በሱ ዙሪያ ነው የሚገነቡት፣ ምንም ጥያቄ የለውም። ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ ወሳኝም ቁልፉም ተጫዋች ነው። በርካቶች ክለቦች በተቃራኒ ሲገጥሙ ከዩናይትድ በጣም ፈታኙ ተጫዋች እሱ እንደሚሆን፣ በተለይም ብዙ ነገር የማንቸስተር ዩናይትድ መነሻው እሱ እንደሆነ ይታወቃል። ለሚፈጠሩት የግብ ዕድሎች ረጃጅም ኳሶቹ የሚሰነጠቃቸው ኳሶች በጣም በጣም አስደናቂ ናቸው። ለማንኛውም የዩናይትዱ ካፒቴን ብሩኖ ፈርናንዴዝ ጉዳይም ለዩናይትድያን ትልቁ ጉዳይ ነው። ለማንኛውም ፋብሪዚዮ ሮማኖ ታማኙ ሰው ፓሪስ ሰን ጀርሜን እየሰራበት አይደለም፣ ግን ፍላጎት አለው። ጆዋ ኔቬስ ዋነኛ ትኩረታቸው ነው። ማንቸስተር ዩናይትዶች ኮንትራቱን ማስፈረም ቅድሚያም ይሰጡታል። የዩናይትድ ሰዎችም እንግዲህ ይሰሩበታል ተብሎ ነው የሚጠበቀው። እነ ዳና አሽዌዝ ያው የሚለቋቸው ተጫዋቾች እንዳሉ ግን ራሳቸው ኤሪክ ቴንሃግ አረጋግጧል። ኤሪክ ቴንሃግ በጋዜጣዊ መግለጫ ላይ የተናገሩት አንድ ነገር ምንድን ነው? ገና አስፈርመን አልጨረስንም፣ ግን ገንዘብ ማግኘት አለበት ቡድኑ እና አሁን የምንሸጣቸው ተጫዋቾች አሉ ብለዋል። ለመልቀቅ የተቃረቡ በርካታ ተጫዋቾች አሉ። ቀጣይ ከጆሽዋ ዜርኪዝ እና እንደዚሁም ከሌኒ ዮሮ ቀጥሎ የሚመጡ ተጫዋቾች በፊት ግን ሽያጭ አለን ብለዋል። በውሰት በእርግጥ እነ ራዲክ ቪቴክ ግብ ጠባቂ፣ ጆ ሁጌል ሰሞኑን በ pre-season በጣም ያስደነቁን ግብ ጠባቂ 9 ቁጥሩ በውሰት ነው የሚለቁት። ምናልባት ከማንቸስተር ዩናይትድ አሁንም መውጫ በር ላይ ቆመዋል የሚባሉት እንደ ስኮት ማክቶሚኔ፣ ሃሪ ማጓየር፣ ቪክተር ሊንድሎፍ፣ ካዜሜሮ፣ ኤሪክሰን በማንቸስተር ዩናይትድ መውጫ በር ላይ ያሉ፣ ጀደን ሳንቾም የመውጣት እድሉ አልተዘጋም። ምንም እንኳን ከኤሪክ ቴን ሃግ ጋር ችግራቸውን ፈተው ወደ ጨዋታ ቢመለስም፣ ለማንቸስተር ዩናይትድ ቀዩን መለያ ከረጅም ጊዜ በኋላ ቢለብስም ግን ጠንከር ያለ ጥያቄ ከመጣ ዩናይትድ ሊሸጣቸው ከሚችለው ተጫዋቾች አንደኛው ነውና ማንቸስተር ዩናይትድ በአጠቃላይ ካዘሜሮንም ተጫዋች የመሸጥ ፍላጎት እንዳለው ይታወቃል። ያው እነኚህ ተጫዋቾች ግን ሲሸጡ ማንቸስተር ዩናይትድ አንድም ገንዘብ ያገኛል፣ ሁለትም ውድ ሂሳብ እንደሚከፍላቸው ይታወቃል። ከማንቸስተር ዩናይትድ አዲሶቹ ሰዎች ከመምጣት በፊት የተጋነነም ሳምንታዊ ደሞዝ ለእያንዳንዱ ተጫዋች የሚከፍለው ቡድን ዩናይትድ እንደነበረ ይታወቃል እና ካዝሜሮን መቀነስ ለዩናይትድ ትልቅ እፎይታን ይሰጠዋል ከሳምንታዊ ደሞዝ አንጻር። በዛው ልክ ደግሞ ከተጫዋቹ የሚያገኘውም ግልጋሎት አሁን ላይ እምብዛም ነውና ዩናይትድ ካዘሜሮን በዚህ የሰውነት አጠቃቀም ወይም ደግሞ የሰውነት ቅልጥፍና ነው አሁን ላይ እንደ ድሮ አይደለም። ያ በሪያል ማድሪድ የምናውቀው ሮጦ tackle ወርዶ ኳሶችን የሚያስጥል ነኛ timing ኡን የጠበቀ ወይም ጊዜውን የጠበቀ ሸርተት የሚያደርገውን ካዝሜሮን እያየን አይደለም። የክሪስታል ፓላስን ጨዋታ በርካታ ዩናይትድ ደጋፊዎች በእርግጠኝነት Monday Night Football ወይም ሰኞ ምሽት 4 ሰዓት ላይ ነበረ፣ የፕሪሚየር ሊጉ የመጨረሻ ጨዋታዎች አካባቢ የነበረ የክሪስታል ፓላስ ጨዋታ ነበረና አራት ግብ ዩናይትድ ሲቆጠርበት ካዘሜሮም ከመሀል ተከላካይ ሆኖ ነበረ ተጣምሮ የተጫወተውና ሲሰራቸው የነበሩ ስህተቶች በቀላሉ dribble ተደርጎ ሲታለፍ አይተናልና ያ የምናውቀው ካዘሜሮ አሁን ላይ የለምና ዩናይትድ እሱን ይዞ ያውም ዋንጫ ሊያመጣ በሚመኝበት በተወዳጁ የእንግሊዝ ፕሪሚየር ሊግ ይሳተፋል ወይም ይፎካከራል ተብሎ አይጠበቅምና ወጣቶቹ እነ ኢማኑኤል ኡጋርቴ ላይ መስራት የሚያስፈልገው በዚህ ምክንያት ነው እና ኤሪክ ቴን ሃግም እንደሚለቁ አረጋግጧል። ስማቸውን እሳቸው ባይጠቅሱ ግን ሪካርዶ ካላፊዮሪ በእርግጥ ወደ አርሰናል ሄደው በሌኒ ዮሮ እና በጆሽዋ ዜርኪዝ ብቻ እንደማይቆሙ አረጋግጠዋል። የምናመጣቸው ተጫዋቾች አሉ፣ ግን የምንለቃቸውን በዛው ልክ አሉ ሰሞኑን ብለዋል። የኢማኑኤል ኡጋርቴን ጉዳይ ካነሳን ከፍተኛ የሆነ የዝውውር ሂሳብ gap በዩናይትድ እና በክለቡ ፓሪሰን ጀርሜን መካከል አለ። እንዴት ያጠቡታል? በጣም አስቸጋሪ ጉዳይ ነው። 70 ሚሊዮን ዩሮ በላይ መፈለጉ ዩናይትድ አላስደሰታቸውም። ዩናይትዶች አሁን ላይ አይታችሁ ከሆነ ትልቅ ገንዘብ ያወጣሉ ለሚባሉ ተጫዋቾች ራሱ 50 60 ሚሊዮን ዩሮ በላይ እየወጡ አይደለም። አሁን ላይ ሌኒ ዮሮን ብቻ ነው በውድ ያስፈረሙ። ጆሽዋ ዜርኪዝን በትንሽ ገንዘብ ነው ያመጡት። ምናልባት ከተጫዋቹ quality አንጻር ከተመለከትነው። አሁን ጀረድ ብሬንዝዋይትን እንኳ ትልቁ ያቀረቡት የዝውውር ሂሳብ 50 ሚሊዮን ፓውንድ እንደሆነ ይታወቃልና ለዚህ ተጫዋች ደግሞ ከ30 ሚሊዮን ፓውንድ ጀምሮ ነው ዩናይትዶች ለመደራደር ክፍት የሆኑት። ዝውውሩ በአጠቃላይ ከ50 ሚሊዮን ዩሮ በታች እንዲያልቅ ይፈለጋል በማንቸስተር ዩናይትድ በኩል የማኑኤል ኡጋርቴና ይህ ጥያቄ በተወሰነ መንገድ በፓሪስ ሰን ጀርሜን ምላሽ ያገኛል ተብሎ አይጠበቅም። ከማቲያስ ዲላይት ጋርም በተያያዘ ዩናይትዶች ተጫዋቹን ለማምጣት በሚያደርጉት ጥረት ላይ አንድ የገጠማቸው ፈተና በተመሳሳይ ልክ እንደ ኢማኑኤል ኡጋርቴ ነው፣ ውድቅ ተደርጓል። በእርግጥ የማንቸስተር ዩናይትድ የ35 ሚሊዮን ዩሮ ጥያቄ ያው መነሻ ሂሳብ ነው ተብሎ ይያዛል። የመጀመሪያ ዙር ጥያቄ ነው። ሁለተኛ ዙር ይጠበቃል። በማንቸስተር ዩናይትድ እና በባየር ሙኒክ መካከል ያለው የሂሳብ ልዩነት ወደ 15 ሚሊዮን ዩሮ ነው። የ15 ሚሊዮን ዩሮ ብቻ ሳይሆን ሲደመር የተጫዋቹ አቅም እየታየ የሚጨመር ገንዘቦች አሉና ይህ ነገር በምን አይነት መንገድ ዩናይትዶች ልክ ጆሽዋ ዜርኪዝ ሌኒ ዮሮን አሳምነው ባመጡበት መንገድ ይደራደሩታል፣ በቀጣይ የሚጠበቅ ነው። ማቲያስ ዴላይት የሚሆን ማኑኤል ኡጋርቴም የማንቸስተር ዩናይትድ ተጫዋች ለመሆን ሁለቱም ፍላጎት አላቸው። ይህን ፍላጎታቸውን ለክለቦቻቸው ማሳውቀዋል። ከዩናይትድም ጋር በቀጣይ በክለቡ የሚያቆያቸውን የኮንትራት ዘመንና ሳምንታዊ ደሞዝ ጉዳይ ላይ ተነጋግረው ከስምምነት እንደደረሱ ይታወቃልና በዚህ ረገድ ማንቸስተር ዩናይትድ ክለቦቹን ብቻ የማሳመን ስራ ይጠበቅበታል። ራሳቸው ኤሪክ ቴን ሃግም ተጫዋች እንደሚመጣ አረጋግጧልና የትኞቹ ተጫዋቾች ይመጣሉ የሚለው የሚጠበቅ ነው። የዩናይትድ ደጋፊዎች ሜሰን ማውንት ቀርቶልን ሜሰን ግሪንውድ ቢለቅ ይሻላል ቢሉም ሜሰን ማውንት በክለቡ እንደሚቆይ ተረጋግጧል። የማንቸስተር ዩናይትድ ቀጣይ የፕሮጀክት አካል ነው። ያው ሜሰን ማውንት ግን ያው በማንቸስተር ዩናይትድ በመጣበት ዓመት ጉዳት ስላስቸገረው ለመገምገም እና የተጫዋቹን quality ይሄ ነው ለማለት፣ ደካማ ዓመት አሳልፏል፣ ጥሩ ዓመት አሳልፏል ለማለት በጣም አስቸጋሪ ነው። ያው ተጫዋቾች አንድ ጉዳቱ ብቻ ከሜዳ ላይ ያርቃቸዋል፣ ሁለት ወደ fitness ኣቸው ተመልሶ ለቡድኑ ያላቸውን quality ለመስጠት ጊዜ ያስፈልጋቸዋልና በዛ ረገድ ሜሰን ማውንት ጊዜ አግኝቷል ለማለት ይከብዳል እና ገምግሞ የሱን የማንቸስተር ዩናይትድ ቆይታ ጥሩ ነበር መጥፎ ነበር ለማለት ያስቸግራል። ግን ካለመሳተፉ አንጻር ጥሩ ጊዜ ያሳልፏል ለማለት የሚያስደፍር አይደለም። የቼልሲው ሜሰን ማውንት ብዙም ጉዳት የሚያጠቃው አልነበረም። የማንቸስተር ዩናይትድ ቤት በእርግጥ ለበርካታ ተጫዋቾች ጉዳት፣ ተደጋጋሚ ጉዳት ምክንያት የነበሩ ብዙ ነገሮች አሉ። ኤሪክ ቴን ሃግ የኔ training አሰጣጥ አይደለም ብለዋል። ግን ምናልባት የሜዳ ክፍሉና የሕክምና ቡድን አባላቱ በርካቶች ጣት የቀሰሩባቸው ናቸው። አሁን ካሪንግተን እየታደሰ ይገኛል። የሕክምና ቡድን አባላትም ከአርሰናል ጭምር እንዳመጡ ይታወቃልና ማንቸስተር ዩናይትዶች በቀጣይ የቡድኑ ግንባታ ሂደት ላይ ትልቅ አስተዋጽኦ ይኖራቸዋል ተብሎ የሚጠበቁት ካሪንግተን እና የሕክምና ቡድን አባላቱ ተቀይረዋል። ኤሪክ ቴን ሃግ ኮንትራታቸው ጸንቷል። መጽናት ብቻም አይደለም፣ አዲስ ኮንትራት ፈርመዋል። በቀጣይ ማንቸስተር ዩናይትድ ደጋፊዎች በተለይም የመሀል ተከላካዩን ብቻ ሳይሆን የግራ መስመር ላይ plus የመሀል ሜዳው የ6 ቁጥር ሚና ወስዶ በደንብ መጫወት የሚችልና ፈጣን ተጫዋች፣ ወጣት ቅልጥፍና ያለው ማኑኤል ኡጋርቴ ቢሆን ደግሞ በጣም የሚወዱት አይነት profile ያለው ተጫዋች እንደሚሆን ምንም ጥያቄ የለውም። እነኚህ ላይ ይሰራሉ ተብሎ ይጠበቃል። ማንቸስተር ዩናይትድ የዝውውር መስኮት ከሞላ ጎደልና ከክለቦች ጋር እያደረገ ያለው ድርድር ይህን ይመስላል። ኤሪክ ቴን ሃግም ተጫዋች እናመጣለን፣ ዳን አሽዎርዝም ዩናይትድን ወደ ከፍታው እንመልሰዋለን፣ ከዛም glory glory Man United እንላለን እያሉ ነው። የማንቸስተር ዩናይትድ ደጋፊዎች ግን የክለባችሁን ወቅታዊ እንቅስቃሴ በክረምት የዝውውር መስኮት ስሜታችሁን በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ከሁለተኛው የዩቲዩብ ቻናላችን ወቅታዊ መረጃ በዝውውር መስኮቱ እየተደረጉ ያሉ እንቅስቃሴዎችን በሊቨርፑል፣ በሲቲ፣ በአርሰናል፣ በቼልሲ አድርገን በማንቸስተር ዩናይትድ አብዮትም ላይ እና እንደዚሁም የዝውውር እንቅስቃሴ ላይ ያዘጋጀንላችሁ ጥንቅር ይሄን ይመስል ነበር። ጥቂት ደቂቃዎች ቆይተን የእናንተን ሀሳብ አስተያየት ጨምረን ሌሎች በዝውውር መስኮቱ ላይ ያሉ ሁነቶችን የምናጋራችሁ ይሆናል። በያላችሁበት መልካም ቀን እንዲሆን ተመኘን። ደህና ሁኑልን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።